እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ፣ መች ጠገብኩኝና ሊጠነከርኩኝ ተመጽውቶ አዳሪ ደረሳ ነኝ። ሰው የለህም ብሎ እንደ እንስሳ ናቀኝ ዛሬ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ አፍቃሪው ደረሳ ከተሰኘው በክፍል 3 መጥቻለሁ። ሚስቱ ደስ የሚል አቀባበል አደረገችልን። ከፍትፍቱ ፊቱ ይላል ያገሬ ሰው። ወደ ውስጥ እንድንገባ ሻወር እንድንወስድ ሻወር ቤቱን አሳይቶን ሄደ። የሚገርመው ውስጥ ላይ ገብቼ የማደርገው ጠፋብኝ። አከፋፈቱን አላወቅኩበትም። ምን ላደርግ? እንደገና ኻሊድን ጠርተን አሳይቶን ሄደ። ስንጨርስ የገዛልንን ልብስ ቀይረን ከሽርጥ ለባሽነት ወደ ሱሪ አጂብ ነው የሚያስብለው። ከዛም ሶላታችንን በጀማ ሰገድን። ሚስቱ ምግብ አቅርባለች። ካቀረበችልን ምግብ ይልቅ የፊቷ ፈገግታ በጣም ነበር ያስደሰተን። የአላህ ስራ ገረመን። Like ሳይበድል አይደል የሚባለው። የቀረበልንን ምግብ ከበላም በኋላ ልጆቹና ሚስቱ ወደ መኝታ ቤት ሄዱ። ከዛም ካሊድ ጋር ወሬ ጀመርን። እንዴትና በምን ጉዳይ እንደመጣን ጠይቀን ተመስጦ ነበር ያዳመጠን። ስለ ሰሚራ የነገርነው ጊዜ አቤት የሳቀው ሳቅ በጣም ተገርሞ በቃ አሁን አረፍ በሉና ነገ በደንብ እናወራበታለን ብሎ የተዘጋጀልንን መኝታ አሳይቶን ወደ መተኛው ሄደ። ሱብሂ ላይ ወደ መስጂድ ይዞን ሄደ። ሰገድን። ሰግደን ስንመለስ ምን ማድረግ እንዳለብን ተነጋገርን። ኻሊድ የአንድ ትልቅ ድርጅት ባለቤት ነው። እናም ከዛ ስራ መጀመር እንደምንችል ነገረን። በጣም ደስ ብሎን የሰሚራን ነገር ከዩኒቨርሲቲው ሙስሊም ጀማዎች የሚያውቀው ሰው ስላለ ቀላል እንደሆነ ነገረን። ደስታ የመቆጣጠር አቃተኝ። ዘልዬ ሳምኩት። ጌታችንን አመሰግን። ከዛም ወደ አዲሱ መስሪያ ቤታችን ሄድን። በጣም ትልቅ ድርጅት የልብስ ፋብሪካ ነው። ከዛ እንደደረስንም ከሰራተኞቹ ጋር አስተዋወቀን። ስራውንም እንዴት እንደሚሰራ እንዳስተምሩን ነገሯቸው። ሄደ። ስንሰራ ስንለማመድ ውለን ኻሊድ ጋር ወደ ቤት ከመግባታችን በፊት ወደ ሆቴል ወስዶ ራት ጋብዞን ሲያዝናናን አምሽቶ ወደ ቤት ይዞን ሄደ። ከተወሰነ ቀናቶች በኋላ ሰሚራ ወዳለችበት ጀማ ከከማል ጋር ሄድን። ደስ የሚል ጀማ ነው ያለችው። በአክብሮት ነው የተቀበሉን። ፕሮግራሙን እንዳለቀ ወጣን። ሰሚራ ልናገኛት አልቻልንም። በሌላ ቀን እንመጣለን ብለን ሄድ። ከወራት በኋላ ተመለስ። ሂደን ያልጠበቅነው ነገር አየን። በጣም ነው የደነገጥነው። ሰሚራ የሆነ ሰው አቅፏታል። በጣም ተናደድኩ። ከማልም ተናዷል። ቢሆንም ግን እንደምንም ተቆጣጥሮን እኔን አረጋግቶ ስለ ሰውየው ማንነት ለማጣራት ሄደ። ሲመለስ ፊቱ ፈካ ብሏል። እንዴ ምን ተፈጥሮ ነው ይህ ሁሉ ፈገግታ አልኩት። ሳቀና ያ ያየነው ልጅ ሰሚራን ያቀፋት ወንድሟ ነው አለኝ። ያ የጨለመው ፊቴ በደስታ አበራ። አሁንም ቢሆን ግን እሷን ማናገር ድፍረቱ የለኝም። እሷን በማየቴ ግን ደስ ብሎኛል። ከዛም በተፈጠረው ነገር ከማል ጋር እየተሳሳቅ ወደ አንድ ካፌ ጎራልን። የሚጠጣ ነገር አዘን ቁጭ ብለናል። ብዙም ሳንቆይ ኻሊድ ደወለና ደስ የሚል ዜና ልንገራችሁ፣ ስለምፈልግ ቤት ኑ ስለምፈልግ እቤት ኑ አለን። ምን ይሆን ብለን ሂሳብ ከፍለን በፍጥነት ወደ ቤት ሄድን። ቤት እንደደረስን ኻሊድ አረቢያ መጅልሱ ላይ ቁጭ ብሎ ነበር። መጣችሁ ኑ ቁጭ በሉ አለን ፈገግ እያለ። ከዚያም ንግግሩን ጀመረ። አልሐምዱሊላህ እናንተ ከመጣችሁ ጀምሮ የሽያጭ መጠናችን በጣም ጨምሯል። እናንተም ስራውን በደንብ ለምዳችሁታል። ስለዚህ ብሎ ዝም አለና የሆነ ወረቀት አንብቡ ብሎ ሰጠን። ስናስበው የደሞዝ ጭማሪ ይላል። እኔ መቀበል አልቻልኩም። ብዙ ነገር እያደረክልን ነው፣ ያ ደግሞ ከበቂ በላይ ነው ብዬ ወረቀቱን መለስኩት። ኻሊድን በቁጣ የማደርግላችሁን ነገር እንደ ውለታ ነው የምትቆጥሩት? እኔን እንደ ባዳ ነው የምታዩኝ አለ። አይደለም ኻሊድ፣ ግን ስንል ግን የሚል ነገር የለም ተቀበለኝ አለኝ። መርሀባ ብዬ ተቀበልኩት። ከዛን ቀን ጀምሮ ሙሉ ትኩረቴን ወደ ስራ ዞርኩኝ። የስራ ፍላጎቴ ከየት እንደመጣ ባላውቅም ወኔ ጥቅጥቅ አለ፣ ጥቅጥቅ ብሏል። ከማል ያኔ የኔን ያህል ባይሆንም ይሰራል። እሁድ እሁድ ግን የት እንደሚሄድ አላውቅም። እኔም መጠየቅ አልፈለግኩም። ጧት ጧት ወደ ስራ የምንሄድበት በኻሊድ መኪና ነው። ስንመለስ በታክሲ መቸገራችንን ስላየ አንዳችን መንጃ ፍቃድ አውጥተን ከድርጅቱ አንዱን መኪና መያዝ እንደምንችል ነገረን። ከማል ኡስማን ያውጣ እኔ ልቆይ አለ። ከዛም እኔ መንጃ ፍቃድ አውጥቼ መኪና ያዝኩኝ። እግረኛ ቀረ። ይህ ሁሉ ሲፈጠር ስለ ሰሚራ ማሰብ ጊዜ አልነበረኝም። ምን ጊዜም በስራ ወጠራለሁ። አንድ ጊዜ ከማል ስለ ሰሚራ ሊያዋራኝ ወሬ ሲጀምር ከፈለካት ውሰዳት ብዬ እሷን እንደተውኩ ነገርኩት። ቀን ቀን እየደወለ ፀሐይ በጨረቃ እየተተካች ቀንን ቀን እየወለደው ፀሐይ በጨረቃ እየተተካች 2 ዓመታት አሳለፍን። ቤተሰቦቻችንን በስልክ ነው የምናገኛቸው። ከኻሊድ ቤት ወጥተን እኔ ቤት ስገዛ ከማል መኪና ገዝቷል። ከሰሚራ ጋር ግንኙነት ሳይጀምሩ አይቀሩም። ብዙ ጊዜ ሰሚራ እያለ ሲያወራ ሳገኘው ይደነግጣል። ስራ ከበፊቱ ይበልጥ ጠንክሬ እየሰራሁ ነው። የድርጅቱ ምክትል አስተዳዳሪ ሆኛለሁ። ከስራ ለምሳ ወጥተን ከድርጅቱ ፊት ለፊት ካለ ካፌ ምሳ አዘን በልተን እንደጨረስን ከማል ኡስማን አንድ ነገር ልነግርህ ነበር እንደማትቀየም ማልሌ ብሎ አስማለኝ። ከዛም
ኢንሻአላህ በክፍል 4 እንገናኝ። በጣም አጓጊ ነው፣ ደስ የሚል ታሪክ ነው። በጉጉት እንደምትጠብቁትም ደግሞ ተስፋ አደርጋለሁ። እና እንደተለመደው ውድ ቤተሰቦቼ like፣ share፣ አስተያየት ካላችሁ comment ላይ አስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።